إنما أشكو بثي ጭንቀቴን ስሞታ ማቀርበው፣ وحزني إلى الله ሐዘኔንም ወደ አላህ ነው። وأعلم من الله ما لا تعلمون ከአላህም አውቃለው እናንተ የማታውቁትን። قالها يعقوب ያዕቁብ ዓለይሂ ሰላም ተናገራት። عندما ضاقت በጠበበችበት ጊዜ፣ عليه الدنيا ዱንያ በሱ ላይ በጠበበችበት ጊዜ ይችን ቃል ተናገራት። قالها ይችን ቃል ተናገራት። عندما فقد ያጣ ጊዜ፣ يوسف وأخيه ዩሱፍንና የዩሱፍን ወንድም ያጣ ጊዜ ይሄን ንግግር ተናገራት ያዕቁብ ዓለይሂ ሰላም። أحب أبنائه إلى قلبه ወደ ቀልቡም ከልጆች በላይ ተወዳጅ የነበሩትን ልጆችን ያጣ ጊዜ ተናገራት። وتأمر عليه باقي أبنائه የተቀሩ ልጆች ግን ሴራ ጠንስሰው ለአባታቸው ተናገሩ። والكذب عليه በሱ ላይም ውሸትን ቀጠፉ። وخدعوه ከዛም አታለሉ እነዛ ወንድሞቹ። ከዛም قالها እሱም ተናገራት ያዕቁብ ዓለይሂ ሰላም عندما مزق الحزن قلبه ሐዘን ቀልቡ ዘንድ ቀዶ የገባ ጊዜ ይችን ንግግር ተናገረ። وابيضت عيناه من الحزن በሐዘን በትካዜ የተነሳም አይኖቹ ነጭ ሲሆኑ ይችን ንግግር ተናገራት። وهو كظيم እሱም ትካዜ ተሞልቶ ይችን ቃል ተናገራት። كلما فيه من البلاء በሱ ላይ ችግሮች በመጡበት ቁጥር كان يحسن الظن بربه በጌታው እኮ ጥሩን የሆነን ጥርጣሬ ይጠራጠር ነበር። ويعلم أنه እሱም ያውቅ ነበር፣ يسمعه አላህ እንደሚሰማውም ያውቅ ነበር። وأنه سيجيبه እሱም አላህ ስብሓነሁ ወተዓላ መልስ እንደሚሰጠው ያውቅ ነበር። የሆነ ሰዓት ላይ ያዕቁብ ዓለይሂ ሰላም كان حسن الظن የሱ መልካም የሆነ ጥርጣሬ عند من حوله ከሱ ዙሪያ ያሉት ዘንድ ግን ضرب من الجنون በእብደት የተመታ ያክል ይሰማቸው ነበር። والهلاك በጥፋት ውስጥ ያለ ያክልም በጎኑ በዙሪያው ያሉ ሰዎች ይህን ስሜት ይሰማቸው ነበር። በዛም የተነሳ እንዲህ አሉ፣ قالوا تالله تفتأ تذكر يوسف እስካሁን ድረስ ዩሱፍን በማስታወስ በአላህ ይሁንብን حتى تكون حرضا ጥፋት ቦታ ላይ እስክትቀርብ ድረስ፣ أو تكون من الهالكين ወይም ከጠፊዎች እስክትሆን ድረስ ሁሌም ታስታውሰዋለህ እንዴ ዩሱፍን በማለት እሱን ያዕቁብን ይመክሩት ነበር። ያዕቁብ ዓለይሂ ሰላም ግን كان يعلم ያውቅ ነበር أن الله سيجيبه አላህ ለሱ መልስ እንደሚሰጠው ያውቅ ነበር። لكنه قال ነገር ግን እሱ ይል ነበር፣ ደጋግሞም ይል ነበር፣ في وقت لن ينجيه فيه إلا الله ከአላህ ውጪ ማንም ሰው ከዛ ጭንቀቱ ለማያወጣው በሆነበት ጊዜ ላይ ያዕቁብ ዓለይሂ ሰላም ደጋግሞም ይላት ነበር፣ إذا ضاقت عليك በአንተ ላይ ስትጠብብህ፣ من كل جانب በተለያዩ ገጾች በአንተ ላይ ሲጠቡብህ፣ إذا أظلمت الدنيا في أعينك በአንተ አይኖች ላይ ዱንያ ስትጨልምብህ፣ إذا شعرت بالوحدة وسط الناس በሰዎች መካከል ላይ ብቸኝነት አንተ ዘንድ መምጣቱን ስታስብና ብቸኝነት ሲሰማህ፣ والحزن الشديد في قلبك በጣም ብርቱ የሆነ ሐዘን በልብህ ውስጥ ሲገባብህ፣ إذا زادت همومك ሐሳቦች በጠቅላላ ሲጨምሩብህ፣ وزادت كروبك ጭንቀቶች ባንተ ላይ ሲጨምሩብህ፣ إذا اجتمعت عليك الهموم ሐሳቦች ባንተ ላይ ሲሰባሰቡብህ፣ وليس لك حول ولا قوة ላንተ መላ ብቃት የሚባል ነገር የሌለህ ጊዜ፣ لذا اعلم በዚህ ሰዓት ልታውቅ ይገባሃል፣ أن أحدا ليس يسمعك አንድም ሰው ማንም የሚሰማህ እንደሌለ ልታውቅ ይገባል። وربما لو سمعك ምናልባት ቢሰማህ እንኳን لن يفهمك ሊረዳህ አይችልም። ستعلم أنه ልታውቅ ይገባል፣ እነሆ ليس لك سواه ከሱ ውጪ ምንም ነገር ላንተ እንደሌለህ ልታውቅ ይገባሃል። لأنه لا يشفي المريض غيره ህመምተኛን ሰው ሊያድን የሚችል የለም በፍጹም ከሱ ውጪ። ولا يفهم الهم سواه ከሱ ውጪ ጭንቀትን የሚረዳ ሰው የለም። ولا يذهب الكرب إلا هو ጭንቀትን ከሱ ውጪ ሊያስወግድ የሚችል ፈጽሞ የለም። فإن كنت تشكو الذنوب፣ ወንጀሎችን ምናልባትም ስሞታ የምታቀርብ ከሆንክ አንተ፣ فاشك إليه፣ ወደ አላህ ነው ስሞታ ልታቀርብ የሚገባው። فإنه لا يغفر إلا هو፣ ነገሩ እንዲህ ነው፣ ከሱ ውጪ የሚምር ፈጽሞ የለምና። وإن كنت تشكو الوحدة፣ ብቸኝነትን ምናልባትም ስሞታ የምታቀርብ ከሆንክ፣ فاشك له፣ ለሱ ስሞታ አቅርብለት። فلا يملك غيره፣ ከሱ ውጪ ሊቆጣጠረው የሚችል የለምና። وإن كنت تشكو الظلم من حولك፣ ባንተ ዙሪያ የመጣብህ በደል ካለ ያንን በደል ስሞታ ልታቀርብም ከፈለክ፣ فهو القادر عليهم وعليك፣ በእነሱ ላይም በአንተ ላይም እሱ አላህ ስብሓንሁ ወተዓላ ብቻ ነው ቻይ የሆነው አምላክ። وهو القادر على هدايتهم፣ እነሱንም ቀጥተኛውን መንገድ በመምራት እሱ ብቻ ነው ቻይ የሆነው አምላክ። وتأليف القلب፣ ልብንም ማስተካከል ማሰር የሚችለው አላህና አላህ ብቻ ነው። وإن كنت تشكو حلما بعيدا፣ ሩቅ የሆነ ዓላማ ይዘህ አንግበህ ምናልባት ያ አልሳካ ብሎልህ ስሞታ ልታቀርብ ከፈለክ፣ فمن ذا الذي يقدر፣ ማን ነው ታዲያ የሚችለው፣ على تحقيقه سواه፣ ያንን ህልምህን እውን ሊያደርግ ከሱ ውጪ ማን ነው የሚችለው? وإن كنت تشكو حزنا قديما፣ ያለፈ ሐዘንን ስሞታ ልታቀርብ ከፈለክ፣ فمن يستطيع أن ينسيك إلا هو፣ ማን ነው የሚችለው ያንን ሊያስረሳህ ከአላህ ስብሓነሁ ወተዓላ ውጪ? በፍጹም ማንም አይኖርም። وإن كنت تشكو المرضى፣ በሽታንም ስሞታ የምታቀርብ ከሆንክ፣ فهو وحده الذي፣ ያ ብቸኛ የሆነው አምላክ እሱ ብቻ ነው ሊሆን የሚችለው። بيده الشفاء፣ በእጁ መድኃኒት ሊገኝ የሚችለው በሱ ላይ ብቻ ነው። وإن كنت تشكو الشيطان፣ ሸይጣን ረብሾህ ምናልባት ስሞታ ልታቀርብ ከፈለክ፣ أو نفسا أمارة بالسوء፣ በመጥፎ የምታዝ የሆነች ነፍስያ ኑራብህ ስለ እሷም ስሞታ ልታቀርብ ፈልገህ ከሆነ፣ فهو وحده قادر፣ እሱ ብቸኛ የሆነ የሚችል የሆነ አምላክ ነው። عنك كل سوء፣ ካንተ መጥፎ የሆነውን ሁሉ ሊረዳህ የሚችለው አላህ ብቻ ነው። وإن كنت تشكو ابتلاءات متتاليات፣ በተከታታይ የመጡ ችግሮች ወደ አንተ የሚመጡብህ ከሆኑ ስለዛ ስሞታ ልታቀርብ ከፈለክ፣ فمن بيده كشف الضر سواه፣ አስቸጋሪ የሆነን አዛ የሆነን ነገር ሊያስወግድ የሚችለው በእጁ የሆነው ከአላህ ውጪ ማን ሊሆን ይችላል? وإن كنت تشكو ضيق حاجتك፣ ሓጃህ እኮ ጠቡብህ፣ ዱንያ ጠባብህ፣ ገንዘብ አተህ፣ ቤተሰቦችህን ልጆችህን ማስተዳደር ሲያቅትህ ያንን ስሞታ ልታቀርብ የምትፈልግ ከሆነ፣ فهو الرزاق الكريم፣ እሱ እኮ ለጋሽ ሰጪ የሆነ አምላክ ነው። يرزق من يشاء بغير حساب፣ ያለምንም ክፍያ የፈለገውን የሚመግብ የሆነ አምላክ ነው። وعلى الثلاثة الذين خلفوا፣ በነዛ በቀሩት በሰዎች ላይ ያለውን ልታስታውስ ይገባሃል። حتى إذا ضاقت عليهم፣ በእነሱ ላይ የጠበበችባቸው ጊዜ፣ الأرض بما رحبت مع رحبها፣ ምድር ሰፊ ከመሆኗ ጋር ጠባባቸው በነበረበት ያለውን ልታስታውስ፣ የነዛን ታሪክ ልታስታውስ ይገባሃል። وضاقت عليهم أنفسهم፣ ነፍሶቻቸውን በእነሱ ላይ ጠባባቸው ነበር። وظنوا أن لا ملجأ من الله إلا إليه፣ ከአላህ እኮ መሸሽ ማምለጥ የሚባል ነገር የለም ወደ እሱ ብቻ ቢሆን እንጂ። ያንንም ተጠራጠሩ እነዚህ ሶስት ሰዎች። ثم تاب الله عليهم፣ አላህ ከዛም በኋላ ይቅርታ አደረገላቸው። ሊየቱቡ፣ እነሱም ሊጸጸቱ። إن الله هو التواب الرحيم፣ አላህ እኮ መሃሪ ሩህሩህ የሆነ አምላክ ነው። ሱብሓነላህ። عندما ضاقت عليك حتى نفسك፣ ነፍስህ እንኳን ብትሆን በአንተ ላይ ጭንቀት ሲመጣብህ፣ ጥብብ ጭንቅ በሚልህ ሰዓት ፈዕለም አነሁ ለይሰ ለከ ኢላሁ፣ ልታውቅ ይገባሃል። ከአላህ ውጪ ላንተ ፈጽሞ ማንም ምንም ሊደርስልህ እንደማይችል ልታውቅ ይገባሃል። ፈሀል ሸከውተ ኢለይህ፣ ታዲያ ወደሱ ስሞታህን አቅርበህ ይሆን እንዴ? ላ ተሽኩ ሊናሲ ጀርሐን፣ ቁስልህን ለሰዎች አትናገር፣ ስሞታ አታቅርብ። አንተ ሳሒቡህ፣ አንተ የቁስሉ ባለቤት ሁነህ ቁስልህን ለሰዎች አትናገር። ላ ዩእሊሙ ልጀርሑ ኢላ መን ቢሂ አለሙን፣ ችግሩ ቁስሉ ያለበት ሰው ብቻ ቢሆን እንጂ ያ ቁስል እኮ ስሜቱ ለማንም ግልጽ ላይሆን ይችላል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።